ማለት ነው። ሁሉም አካባቢዎች ሰላማዊ ሁኔታ ምርጫው እየተካሄደ ነው ያለው። ምርጫው በምናይበት ሰዓት የዝግጅት ምዕራፍ ስራዎች በስኬት ተጠናቋል ብለን ነው የገመገምነው እንደ አፋር ብሔራዊ ክልላዊ መንግስት። እንደዚሁም ደግሞ በአሁኑ ሰዓት ደግሞ ዛሬ ያው ቁርጥ ቀን ነው። ዛሬ ቀን ደግሞ እንግዲህ ህዝቡ የውሳኔው ባለቤት ወሳኝ መሆኑን የሚያረጋግጥበት ምዕራፍ ላይ ነው ያለው። እና ይህን ማለት ለዲሞክራሲ ትልቁ መሰረት የሚባለው ህዝቡ ነው። የህዝቡ ውሳኔ ነው። ምርጫ ለማድረግ ደግሞ በዋናነት ከሁሉ በላይ ለሰው ልጅ ነጻነት ነው። ነጻነት ነው። ነጻ ሆኖ መምረጥ ሲችል ነው። ይሄኛው ምርጫ ደግሞ የተለየ የሚያደርገው በሪፎርም ሰዓት አብዛኛው ስራዎቻችን በሪፎርም እየታጀቡ ባለበት ሰዓት ነው። ስኬታማ የሆኑ ስራዎች በሪፎርም የተሰሩበት ሰዓት ነው ይህን ምርጫ እያካሄድን ያለን። ከዚህ አንጻር ሲታይ አሁን ትልቁ ነገር ህዝቡ ዛሬ ምርጫው በሰላም፣ በነጻነት፣ በራሱ ዲሞክራሲ ባለቤትነቱን ለማረጋገጥ በራሱ ካርድ፣ አንድ ካርድ ምን ያህል ዋጋ እንዳለው ህዝቡ የሚያሳይበት ሰዓት ላይ ነው ያለው። ለቀጣይ 5 ዓመት ይመሩኛል፣ ይጠቅሙኛል፣ ለዚህ ሀገር ሰላም፣ ደህንነት፣ ልማት ያረጋግጡኛል፣ ዲሞክራሲ ያረጋግጡልኛል ብሎ ያሰባቸው ሰዎች የሚመርጡበት ሰዓት ስለሆነ የተለያየ ቀን አድርገን ነው የምናየው። እንደ አፋር ብሔራዊ ክልላዊ መንግስት ደግሞ ትልቁ ስራ በዚህ ምርጫ ጋር ተያይዞ የሰራነው ስራ ቢኖር ትልቁ ስራ ህዝቡ በነጻነት ካርድ ወስዶ እንዲመዘገብ ሰፊ ስራዎች ተሰርቷል። ከወትሮ በተለየ ሁኔታ ነው ይህንን ስራ የተሰራው። የምረጡኝ ዘመቻ አይደለም። በዋናነት መወሰኑ የራሱ ህዝብ እንደ ህዝብ ሆኖ ግን በዋናነት ግን የምርጫው ካርድ ባለቤት እንዲሆን አስፈላጊውን ስራዎች ሰርተናል፣ ህዝቡን በመቀስቀስ። ከዚህ አንጻር ሲታይ ከባለፉት ዓመታት አንጻር ሲታይ የተለየ ቁጥር ያለው፣ ከፍ ያለ ቁጥር ያለው ህዝብ የተመዘገበበት ሁኔታ ነው ያለው። ይህንን ደግሞ አሁን በዋናነት ህዝቡ ራሱ በሁሉም አካባቢዎች ባለ መረጃ የራሱ በነጻነት፣ ትልቁ ነገር ነጻነት ነው። ነጻ ሆኖ ነጻነቱን አስከብሮ ምርጫውን ካርዱ ዋጋ እንዳለው አውቆ ካርዱን በወሳኝ መልኩ የሚጥልበት ሰዓት ላይ መድረሱ ትልቅ ስራ ነው። እና ይህንን ደግሞ የተለያየ ነው ለእኛ እንደ አፋር ብሔራዊ መንግስት ትልቁ ነገር የስርዓቱ ታማኒነት እንዲኖረው፣ ምርጫው ታማኒነት እንዲኖረው ማድረግ ነው። ህዝቡ በነጻነት እንዲቀጥል እንዲኖር ደግሞ ምርጫው ነጻ ሆኖ ሲካሄድ ነው። እና ይህንን ደግሞ ዋናነት እኛ አሁን እንደ ሀገር እንዲሁም ደግሞ እንደ አንድ ከፍተኛ አመራር እንደ ሀገር እንደ ክልልም ለወዳጆች አይደለም ለጠላቶቻችን ጭምር አስተማሪ የሆነ ምርጫ እንዲካሄድ ነው ስራ የሰራነው። ዛሬ ደግሞ በውን በተግባር ህዝቡ ራሱ እንዲያረጋግጥ በሰራነው ውጤታማ ስራ ለዓለም ታሪክ ዳግም ማለት የምናሳይበት ምርጫ ይሆናል ብዬ ነው እምነት ያለኝ። በዋናነት እንደ ሀገር ኢትዮጵያ ማለት ነጻ ሀገር ነው። ነጻነቷን አስከብራ የኖረች ሀገር ነው። ዛሬ ደግሞ ዳግም ከማንም ተጽዕኖ፣ ከማንም የውጭ ተጽዕኖ ነጻ በሆነ መልኩ ነጻነታችንን ዳግም የምናስከብርበት ነው እና የዛሬ ምርጫ ዳግም ስራዎቻችን ማለት ነው እንደ ሀገር፣ እንደ ኢትዮጵያዊነት፣ እንደ አፋር፣ እንደ ኢትዮጵያዊነት፣ እንደ አፍሪካዊነታችን ማለት ነው እንደ ሁለተኛ አድዋ ራሳችን ኮርተን በራሳችን እንደ ሀገር በዜግነታችን ኮርተን ዳግም ነጻነታችን የምናስከብርበት ምርጫ አድርጌ ነው የሚወስደው።
ምናልባት አቶ አወል፣ እንግዲህ ኢትዮጵያ በበርካታ ፈተና ውስጥ ሆና ነው ይህንን ስድስተኛ ጠቅላላ ምርጫ ለማካሄድ ዝግጅት ስታደርግ የነበረችው፣ ዛሬ እውን ሆኗል እና በተለይ ለአፋር ሕዝብ ይህ ምርጫ ምን ትርጉም ይኖረዋል?
ለአፋር ሕዝብ ትልቅ ትርጉም አለው። ምርጫዎች በተለያዩ ሁኔታዎች ሊካሄድ ይችላል። ከተለያዩ ዓለም አንጻር ስናይ ማለት ነው። አንደኛው ምርጫ ልክ አሁን እኛ እንደምናደርገው ማለት ነው ከማንም ውጫዊ ተጽዕኖ ነጻ በሆነ መልኩ ምርጫቸውን ነጻነታቸውን አስከብረው የሚያደርጉ ሀገሮች ይኖራሉ። ግን ብዙ ጊዜ አሁን ድሃ ሀገሮች ጫና አለባቸው። ድሃ ሀገሮች ላይ ጫና አለባቸው። ለኢትዮጵያ ግን ድህነት ያው የገዢነት ስሜት አያመጣባትም። ምክንያቱም በነጮች የተገዛንባት ታሪክ ስለሌለ ኢትዮጵያ ማለት ሁሌም ነጻነቷን አስከብራ የምትቀጥል ሀገር ነው። ከዚህ አንጻር ሲታይ፣ ከኛ ሀገር አንጻር ሲታይ ለእኛ ነጻነታችን ዳግም የምናስከብርባት ነው። ነጻነታችን ማለት ነጻ ከሁሉ በላይ ለሰው ልጅ ነጻነት ነው። ምክንያቱም ዲሞክራሲ ለመስፋት ነጻነት ያስፈልጋል። ለማስቀጠልም ዲሞክራሲ እንዲያብብም ነጻነት ነው የሚያስፈልግ። የህዝብ ደህንነት፣ የሀገር ደህንነት ሚዛናዊ በሆነ መልኩ ለመጠበቅ ትልቁ ነገር በነጻነት ማለት ነው። ህዝቡን ነጻነት እያስከበርክ፣ የሀገር ደህንነት እያስከበርክ፣ እየጠበቅክ ማስቀጠል ማለት ለእኛ ትልቅ ትርጉም ነው። እንደ አፋር ይህንን ምርጫ ያው በሪፎርም ሰዓት ነው። ሪፎርም ሰዓት የምልበት ሰዓት ያለ ምክንያት አይደለም። በነጻነት ማለት ነው። ሰው ነጻ ሆኖ ምንም ሳይሸማቀቅ የራሱ ካርድ ወስዶ ማለት ሁሉም ካርድ ወስዶ በነጻነት ከ11 ሰዓት ጀምሮ ዝግጁ ሆኖ የራሱ ውሳኔ የሚወስንባት ደረጃ ለመድረሱ ለህዝቡ ነጻነት ነው። ማን እንደሚመረጥ ቀድሞ የማወቅ ጉዳይ አይደለም። አሁን ዋናው ውሳኔው የህዝቡ ነው። የህዝቡ ውሳኔ ነው። ህዝቡ ነጻነት የሚያስከብርበት ውሳኔ ሰዓት ላይ ነው ያለነው። ዋናው እንደ አመራር ቅድመ ዝግጅት ስራዎች በተገቢ መንገድ ፈጽመናል፣ ደግፈናል የሚል እምነት አለኝ። አሁን ደግሞ ህዝቡ የዛኛው ነጸብራቅ ነው፣ ያ ውጤቱ ነው። አሁን ሁሉም በነጻነት ካርዱ ይዞ ማለት ለዚህ ሀገር ሁሉ ዋጋ አለው። ሁሉ ዋጋ፣ አንድ ሰው አንድ ካርድ ማለት የዚህ ሀገር ነጻነት ለማስከበር ያለማስከበር ጉዳይ ነው። ስለዚህ ህዝብ መንግስት ላይ እምነት እንዲኖረው፣ ህዝብ መንግስት ላይ እንዲኖረው፣ መንግስት ደግሞ ማለት ነው የህዝብን ኩንትራት፣ የህዝብን አገልጋይነት ስሜትን ተቀብሎ አሁን እንደ ብልጽግና ፓርቲ ቢያሸንፍ ማለት ነው ያንን ማስቀጠል ብንችል ይህ ምን ማለት ነው? በዋናነት ህዝቡ መንግስት ላይ፣ መንግስት ደግሞ ህዝቡ ላይ አመኔታ ኖሮት የአገልጋይነት ስሜት ኖሮት እንዲቀጥል፣ የአገልጋይነት ስሜት እንዲኖረው ትልቁ ስራ ማለት ነው። ተፎካካሪ ፓርቲዎችም ቢሆን በነጻነት ያለምንም ማሸማቀቅ ሁሉም የኛ አሁን ያው ምርጫ ስንመጣ አብረን እየበላን ነው። ተፎካካሪ አብረን በልተን አብረን ጠጥተን እንገባለን። አብረን ጠጥተን አብረን እንቀጥላለን። ያን ያህል ብዙ ችግር የለም ማለት ይቻላል። በዋናነት ግን ለህዝቡም ትርጉም አለው፣ ለተፎካካሪ ፓርቲም ትርጉም አለው። አሁን መንግስትን እየመራ ያለው ለብልጽግና ፓርቲም ትርጉም አለው። ዋናው ሶስት ማለት ህዝቡ ጋር ለዳኝነት ማቅረቡ ትልቁ ነገር። ሀገር ማለት ምንም አይደለም። ሀገር ማለት ህዝብ ነው። በቃ ህዝቡ ሲወስን ነው ይህንን ሀገር በዋናነት ሊቀጥል የምትችለውና ሀገር የምታስከብረው በህዝብ ነው። ሀገር የምታስከብረው እና የዚህ ሀገር ሰላም ደህንነት፣ የዚህ ሀገር ሰላም ደህንነት እንዲቀጥል ደግሞ ማለት ነው በጸጥታ ኃይል ብቻ አይደለም። ዋናው የጸጥታ ባለቤት መንግስት፣ ህዝቡ ራሱ ነው። መንግስት ፋሲሊቴት ነው የሚያደርገው። በዚህ ላይ ይህንን ምርጫ በዋናነት ከአፋር አንጻር ሲታይ ማለት ነው ነጻነቱን የሚያስከብርበት ነው። እንደ ሀገርም ይኸው ነው። ከነጻነት በላይ ምንም ነገር የለም። እና ቀጣይ የጀመርናቸው መልካም ስራዎች ደግሞ ብልጽግና ኢቨን ራሱ ማለት ነው ብልጽግና ራሱ በህዝቡ ተቀባይነቱን ቢቀጥል ደግሞ ማለት ነው ለህዝብ የአገልጋይነት ስሜቱን እንደ አዲስ የሚያድስበት ሰዓት ላይ ነው ያለነው። ትልቅ ትርጉም አለው።
ከልብ አመሰግናለሁ።